ይኸውልሽ ድንብላል፣ እኔ የማላውቀው አንቺ የምታውቂው ነገር እንዳለ እርግጠኛ ነኝ። ካዘንሽልኝ ንገሪኝ፣ እማታዝኒልኝ ከሆነ ደግሞ በቃ ተይው።
እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ። እጸድቅ ብዬ በኋላ ብነግርሽ በነገርኩሽ ነገር ብታዝኝብኝስ? እንደውም እኔ ትቼዋለሁ፣ አልነግርሽም። ተይው።
ተይው በቃ አኩርፌሻለሁ። እሺ።
እቺ ልጅ ያማታል እንዴ? እኔ ለእሷ ብዬ ልሙት?
እውነት እቺ ልጅ ለእኔ ተጨንቃልኝ ነው ወይስ የሆነ ነገር አስባ እያመቻቸችልኝ ነው? እንዴ ለነገሩ ምን ታስባለች? እኔ አይደለሁ እንዴ ቀረብ
7 ዓመት መጸለይ ያለብኝ ሁሉ ሴት ለማግኘት።
ከየት ልፈልግልህ ሚስት? ክፍያውን ግን ያው አትችይውም።
ክፍያ የለውም። 7 ዓመት ጸሎት ማድረግ ነው።
አላነሰም? 7 ዓመት ብቻ?
አዎ አንሷል። በእርግጥ በጣም አንሷል። ግን እኔ ምናልባት ያን 7 ዓመት ልኖርም ላልኖርም እችላለሁ። ገብቶሃል? እያሰብኳት ራሱ አንቺ ግን እንዴት ነው
አባዬ አባዬ ቀስ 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 ቀስ።
አዎ አልመጣችም። እንደምትቆይ ግን ነግራኛለች።
እንደውም መልካም ሰዎች አይበረከቱም። እንደው አቡ አባት
መስፍን፣ እናንተ እዚህ ቆዩ። አንቺ ነይ እንሂድ።
አይ አባዬ እኔ
እያስተካከል እንድንሄድ ያደርገናል እና ከ audience የሚመጣው አስተያየት በጣም ነው ደስ የሚለው። ድራማው ደግሞ በጣም በቅርብ ጊዜ ታይቶ ግን ተቀባይነት በጣም አግኝቷል እና ያው አሪፍ ነው፣ እውቅና አሪፍ ነው።
ይህ ኩሪፍቱ ሪዞርት ነው። መታችሁ መንፈሳችሁን
እናንተ ስለወደዳችሁን ነው እና እዚህ የደረስነው። ከዚህ በኋላም ብዙ ነገር ከእናንተ እንጠብቃለን። ገና ብዙ ነገሮችን አብረን እንሰራለን ብለን እናስባለን። በርቱልን፣ እኛንም አበረታቱን ማለት እንፈልጋለን። እንወዳችኋለን፣ በጣም እናከብራችኋለን ማለት እፈልጋለሁ።
እስከ ዛሬ አብራችሁን የነበራችሁ ተመልካቾቻችን በጣም እናመሰግናለን። ኖላዊ ላይ ከዚህ በኋላ አናይም unsubscribe እናደርጋለን ስትሉ የነበራችሁ ብዙ አለ ማለት በ comment በብናም በብዙ ነገር የምታጨናንቁን፣ ኖላዊ ግን በመጨረሻ ሁሉም እንዳለው ፍትህን ይዞ ይመጣላችኋል እና ማየታችሁን ቀጥሉ። የተሻለ ነገር የተሻለ ትምህርት ታገኙበታላችሁ በፊቱ የበለጠ። እስከ ዛሬ 52 episode ነው ሲተላለፍ የነበረው። ከዚህ በኋላ ያሉት ደግሞ በጣም አሪፍ በቃ የእውነት የሚያስተምሩ ከበፊቱ የተሻለ actor ኦችም ሁሉም ተሽሎ የሚመጣበት ነው ብዬ
ቤተሰቦቼ ደህና ናችሁ ወይ? ውድ የሰብላይቱ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ይህን ቪዲዮ ስትጀምሩ በ like በ share ጀምሩ። የኔ ተወዳጆች ቪዲዮ ብዙ እየታየልኝ አይደለም። Share ስትጀምሩ like አድርጉልኝ። ከዛ share አድርጉ አይታችሁ ስትጨርሱ እና ደግሞ አዲሶች subscribe አድርጉ የደውሏን ተጭናችሁ። እወዳችኋለሁ። እና የኔ ቤተሰቦች እንግዲህ እርግብ የሰራችው ትልቅ ስህተት፣ ትልቅ ስህተት፣ ራሷን የሚያዋርድ ስህተት፣ ሰው ከመመረዟ ሳያንስ ጭራሽ መድኃኒቱን እቃ ቆሻሻ ቦታ ውስጥ አስቀምጠዋል kitchen። እኔ እኮ ይቺ ልጅ በጣም ትገርመኛለች። ለምንም ነገር አትበቃም። በቃ ለምንም ነገር። እና አክስቷ እንደውም አንዳንድ ጊዜ እሷ ላይ የምትጮህባት ትክክል ናት። ምክንያቱም ለምንም ጥቅም የላትም። እንዴ ሰው እንዴት የኔ የመሰለ ትልቅ ስህተት ሰርቶ እንዴት የመድኃኒቱን እቃ እዛው kitchen garbage ውስጥ ታስቀምጠዋለች? እና እንግዲህ እርግብ ወይዘሮ ሳይሆን ማማን በላት እንጂ አስቱዬ ማለት ነው። አስቱዬ በጣም ነው የምንወዳት አያታችን። እንደምታዩት በጣም ደስ ትላለች። ነገር ስራዋ ሁሉ ያው ለጠላችሁ ሰው ግን በጣም አደገኛ ናት፣ ለወደደችው ደግሞ ሟች ናት። እና እንግዲህ እርግብን ጥምድ አድርጋ ይዛታለች። እርግብን ልትወዳት አልቻለችም። ያው በእሷም አይፈረድም። ምኗም የዛ ቤት ልጅ አይመስልማ። ሀናን ግን እንዳየቻት ነው የወደደቻት። ምክንያቱም እውነተኛ ነገር ሁልጊዜም በደንብ አይናቸው ለሚያይ ሰው ለሚያስተውል ሰው እውነተኛ ነገር ይታያል እና ከውስጣችሁም ተወዱታላችሁ። እና እንግዲህ ጥምድ አድርጋ ይዛት ነበረ። በጣም የምሬ ነው የምላችሁ። በጣም እንደው ምንድን ነው የሚባለው በጣም ታመነቃቅራታለች ማለት ይቻላል። ጭራሽ አሁንማ ተመልሳ ስትመጣ ነገሩ ሁሉ በቃ ተቃይራ ነው የመጣችው። እኔማ እንደ ይህች ሴት ዲኤንኤን አስመርምራ መጣች እንዴ በድብቅ ምናምን ብዬ ሁሉ ነው ያሰብኩትና እንግዲህ ይሄ ነገር ብቻ አይደለም እርግብ እሷ መድኃኒት እንድትመርዛት ያደረገው። ወይዘሮ ሜላት እንግዲህ ለእርግብ ቤት ካልገዛው ላይ ያዙ ይልቀቁ ትላለች። ወይዘሮ ሜላትማ የሆነ ነገር ሆናለች። በሰላማማ እንደዚህ ልትሆን አትችልም። የምሬ ነው የምላችሁ። ሰው በጤናውማ አንዳንዴ ማሰብ ካልቻለ በጣም ከባድ ነው የሚሆነው። እንግዲህ ለእሷ ቤት ካልገዛው ያዙ ይልቀቁ ትላለች። ይህ ነገር አቶ መስፍን አላስማማውም፣ ይጣላሉ ማለት ነው። ደጋግመው ሲጨቃጨቁ አያትየዋ ምን እንደሆኑ ስትጠይቅ እንግዲህ ሜላት ሂዳ ለእናቷ መቼም አንቺ ለእኔ ሁልጊዜ አታግዥም፣ ነገር ግን እውነቱን ብቻ ፍረጅልን ትላታለች ማለት ነው ለእናቷ። እና በጣም ያሳቀኝ part ነው እንግዲህ እናትየዋ ምንድን ነው ስትላት ለእርግብዬ እንደ ሌሎቹ ልጆቼ ቤት ልገዛላት ስል እሱ ግን እምቢ አለኝ ስትላት፣ እንዴት ና ምን አይነት ቤት ነው ትላታለች። ቤቱ ገና ሊያልቅ ትንሽ የቀረው ነው። Okay ግቢ ውስጥ የሆነ የተቆራረጠ እንትን አጠና ነገር ምናምን የለም ስትላት አለ አለ ስትላት ማለት ነው። እና ታዲያ እንዴት በሱ አንስቶ እኔ እኮ በጣም ነው የምትገርመኝ። በሱ አንስቶ እንዴት መሀል አናትሽን አላለሽም? አሁን እሱ ዝም ያለውን እና እሱ ፈዞ የተሆነን እንዳልጨርስሽ ካጠገቤ ብላ ይህን ነገር እንደማትስማማበት ትነግራታለች። እንደው ገንዘብ ከተረፈሽ ለእኔ ቢጤ ለምን አትሰጪውም? ብዙ ገንዘብ የሚፈልግ ሰው አለ ብላ ያው እንትን ትላት ትከልፋታለች ማለት ነው። ሀሳቧን ተቀባይነት እንደሌለው አድርጋ ውድቅ ታደርግባታለች። ወይዘሮ ሜላት በዚህ ነገር በጣም ትናደዳለች። እንግዲህ ምናሴ ሳይቀር እንግዲህ በጣም የምትወደው የምታምነው ልጇ ወንድ ልጇ ምናሴ ሳይቀር ሄዶ ይህን ነገር ተይ ብሏት ነበረ። በነገራችን ላይ ለአቶ መስፍን ወይዘሮ ሜላት ዋሸች። ምን ብላ ዋሸች መሰላችሁ? ሀና ልጅሽ አይደለሁም እርግብ ናት ልጅሽ ብላኛለች ብላ የውሸት ነገር ተናገረች ማለት ነው። ሀና ግን አላለቻትም። ሀና ያለችው ልብሽ የሚለውን አድርጊ፣ እርግብ ጥሩ ልጅ ናት፣ እንደመጣች ሰሞን ጠልቻት ነበር፣ አሁን ግን በጣም ጥሩ ልጅ ናት ሳያት እና እሷ ያላት ፎቶና መስቀል እኔም ነበረኝ፣ ነገር ግን ጠፍቶብኛል። እርግብ ጥሩ ልጅ ናት እና አንቺ ልብሽ የሚነግርሽን አድርጊ፣ ልብሽን አዳምጪ አለች እንጂ እኔ ልጅሽ አይደለሁም እርግብ ናት ልጅሽ አላለችም ሀና። እሷ ግን በንዴት ተነስታ ይሄን ነገር ትናገራለች ማለት ነው። እና እንግዲህ በዚህ ብጥብጥ ውስጥ እያሉ ነበረ እርግብ በጣም ትናደድና ይቺ አሮጊትማ እቅዴን ሁሉ እያበላሸችብኝ ነው ትላለች። በጣም ብዙ ነገር አሰበች። ሱቁን ሽጨው ከሀገር ልውጣን ስትል ገንዘቡ በጣም ትንሽ ሆነባት። ስለዚህ ቤቱ በጣም ያስፈልገኛል፣ ለዚህ ደግሞ ይቺ አሮጊት መወገድ አለባት ትልና እንግዲህ መርዝ ገዝታ መታ የተሰራላት ምግብ ለራሷ ለብቻዋ ምግብ ተሰርቶ ነበረ። እዛ ውስጥ እንግዲህ ሌሎቹ ያልተመረዙበት ምክንያት ለእሷ ያለጨው ምግብ ስለሚሰራ ለብቻ የተሰራ ምግብ ስለነበረ እዛ ምግብ ላይ ትጨምርባታለች። እንግዲህ አስቱዬ ደግሞ ጨው የሌለው ምግቤን ብላ ጥርግ አድርጋ መብላት ወዲያው ነበረ ከሞት ወደ ሞት ሄደችው ማለት ይቻላል። እና እንግዲህ አስቱ የምትተርፍ አይመስለኝም። እውነቴን ነው የምላችሁ። እርግብ በጣም ማለት እንትን በቃ በህይወቷ የሰራችው ስህተት ማለት ነው። አንዳንድ ጊዜ ሰው ጥሩ ሲሆንላችሁ ያንን አጋጣሚ ተጠቅማችሁ በተለይ እናቷ ጥሩ ስለሆነችላት ማለት ነውና፣ ነገር ግን እሷ ትልቅ ስህተት ሰርታለች። እንግዲህ ላስቱ መርዝ ሰጥታታለች። አስቱም በጠና ታማለች፣ አይገልጸውም። ወደ ሞት እየሄደች ነውና እምትሞት ይመስለኛል አስቱ፣ ዝም ብዬ ሳስበው ማለት ነው። ባትሞት ደስ ይለኛል። በጣም ነው የምንወዳት። ያው ባንወዳትም አትሞት፣ ግን መሞቷ ግን የማይቀር ነው። እኔ የታየኝ እንደዛ ነው። ምክንያቱም ሀና የለችም እኮ ብላለች። ምክንያቱም የበላችው መርዝ ነው። ስለዚህ እርግብ ይሄን ነገር እንግዲህ ቶሎ ሆስፒታል ካልደረሰች ሴትዋ መሞቷ አይቀርም። እንግዲህ ከዚህ ነገር ሁሉ ጀርባ ትልቁና important ኡን ነገር ልንገራችሁ። እርግብ መድኃኒቱን ከጨመረች በኋላ የመድኃኒቱን እቃ እዛው kitchen ትጥለዋለች። እና እንግዲህ ምንድን ነው ትልቁ ከባዱ ነገር የመድኃኒቱን እቃ ማን አንስቶ ወሰደው? ይሄ በጣም አስደንጋጩ ነገር ነው። እኔማ ግራ ቢገባኝ ምናልባት ወይዘሮ ባዩሽ ማለት ነው አክስቷ ድንገት መታ ይሆን እንደዛ ቤት ታውቃላችሁ፣ እዛ ቤት ምንም አይነት በር የሚባል ነገር የለውም። ቤታቸው የፈለገ ሰው ገብቶ ይወጣልና ድንገት መታ ገብታ አግኝታው ምናልባት ይህ ሀሳብም የእሱ ሀሳብ እንዳይሆን ብዬ አሰብኩኝ። የወይዘሮ ባዩሽ ሀሳብ እንደዚህ አድርጊ ብላት ከዛ መታ ምናልባት አይተው አንስተው ይሆን ወይስ ማን አነሳው ያኔ የመድኃኒት እቃ?
ይሄ በቃ ለእርግብ ትልቁ ማለት በአንድ ጊዜ እንድትዋረድ ራሱ የሚያደርጋት ይሄ የመድኃኒት እቃ ነው። አስቱ ሞተችም አልሞተችም የመድኃኒቱን እቃ ማን አነሳው? እንግዲህ ድንብላል አነሳቸው እንዳንል ምላስ ስትገዘት እያየናት ነው። ምናልባት እንግዲህ ሰውን ለማትረፍ ብላ እየማለች ይሆናል አቅም። እሷ ግን ስትምል እያየዋት ነበረ። እንደው አቦ አባቴ ድፍት ያርጉኝ እያለች ነበር። እንግዲህ ሰው መድኃኒቱን ማን ወሰደው? የመድኃኒቱን እቃ ማን አነሳው? ይሄ በጣም ከባዱ ነገር። ሀና አነሳችው ምናልባት አይተው። በነገራችን ላይ ጠዋት ላይ ወይዘሮ ሜላት ምግብ እየሰራች ነበር kitchen ውስጥ። በዛ አጋጣሚ ወይ እሷ ተወስዳ ይሆን አይታወቅም። የዛ የመድኃኒት ብልቃጥ ማን እንደወሰደው አይታወቅም። ከቆሻሻ garbage ውስጥ የለም። ይሄ ለእርግብ ትልቅ ወጥመድ ሆኖባታል። በቃ ይሄ እሷ በሷ ቤት አሁን ትልቅ ነገር አድርጋለች። ለነገር ግን የሆነ ነገር አድርጋ የሆነ ነገር ትስታለች፣ ራሷን በራሷ ታጋልጣለች ማለት ነው። እና እንግዲህ የመድኃኒቱን እቃ ማን ሊወስደው ይችላል? እስኪ እናንተ comment ላይ የገመታችሁት የጠረጠራችሁት ሰው ካለ comment ላይ ያስቀምጡልኝ። እኔ ግን እዛ ቤት በእርግጥ እዛ kitchen ውስጥ ሶስት ሰው ገብቷል። አንደኛዋ ሀና ናት። ሁለተኛዋ ደግሞ ወይዘሮ ሜላት እና ሰራተኛዋ ብቻ ናቸው ድንብላል። ከዛ ውጭ እዛ kitchen ውስጥ የገባ ሰው የለም። ስለዚህ ያን የመድኃኒት ብልቃጥ ማን አንስቶ ወሰደው? በእርግጥ ወደ ውስጥ እንኳን አላስገባቸውም። ከላይ ነው ዝም ብላ ጣል አድርጋ ሶፍት በሶፍት እጇ ምንድን ነው ሶፍት ነገር አብራ አድርጋ ሳስሸፍነው ከላይ ነው ትታ ሄደችው እና ይሄ ነገር ማን አንስቶ ሊወስደው ቻለ? ይሄ በጣም ለእርግብ ትልቅ ወጥመድ ነው። በጣም በቃ በራሷ ጊዜ እጇን እሳት ውስጥ ከታለች ማለት ነው። አርፋ የተሰጣትን ከስር ከስር ገንዘብ እየወሰደች ብታጠራቅም ይሻላት ነበረ። እሷ ግን በራሷ ጊዜ የራሷን ወጥመድ አዘጋጅታለች። አይ እርግብ የዋሃ፣ በጣም የዋህ እኮ ናት። ምንም አታውቅም። የምታደርገውን ነገር ራሱ በችኳሎ በፍጥነት በንዴት ስለምታደርግ ራሷ ናት ነገሮቿን ሁላ የምታበላሸው። እና እሱ ከሞተች ነገሮች ሁሉ ይበላሻሉ። በተለይ ለእሷ ከባድ ነው። ባትሞትም ያ ብልቃጤው ማን እንደወሰደው ካልታወቀ ለእሷ በጣም ከባድ ነገር ነው። እሷም እንግዲህ ያቺ ሴት እንደዛ እንደታመመች ካየች በኋላ ወደ ሆስፒታል ስትሄድ እሷ ግን ሩጣ ወደ kitchen ነበረ የገባችው። ያንን የመድኃኒቱን እቃ ስትፈልገው ከ garbage ውስጥ ልታገኘው አልቻለችም። አይ ዝርክርኳ እንደው ምን ይሻልሻል እርግብዬ፣ እኛን እኮ ብታማክሪን በ comment እንዴት መጠንቀቅ እንዳለብሽ ጥንቅቅ ያለ ስራ መስራት እንዳለብሽ እንነግርሽ ነበረ ትላላችሁና እንግዲህ እርግብ እየሰቀቀን እንቅልፍ መተኛቷ አይቀርም። እንደው ወይ ማማ እማማን በላት እማማ አስቴር ግን ባትሞት ባትሞት ባይ ነኝ። የድራማው ራሱ ድምቀት ናት። በተለይ አንድችውን ስለምትወዳት እና ደግሞ ከእውነት ጎን ስለምትቆም እንደ ባዩሽ እንደ ወይዘሮ ሜላት ዝም ብላ ጅውጅው የምትል ሳትሆን አስባ አቅዳ የምታደርግ ሰው ስለሆነች የቤታቸውም ድምቀት ስለሆነች ባትሞት መልካም ነው። እሷ ግን ከሞተች በጣም ነገሮች ሁሉ ሌላ size የሚይዙ ይመስለኛል። እንግዲህ ብዙዎቻችሁ በ comment ለምንድን ነው እውነት የማይወጣው እያላችሁ ነው። ያው ትንሽ እያራዘሙት ነው እንግዲህ በቅርቡ ግን አሁን ላይ መውጣቱ አይቀርም እና የኔ ውድ ቤተሰቦች እስከዛ ግን እናንተ like እና share እያረጋችሁ subscribe ም እያረጋችሁ አበረታቱኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ። Bye bye።